ባሳለፍነው ቀናት አሜሪካ ኤርትራ ላይ እገዳ ወሰነች ተብሎ ተወራ። ያረጀ ክስ እንደ አዲስ ዜና ተደርጎ ቀረበ። ይሄ ሁሉ እገዳ ትግራይ ውስጥ በሚካሄደው ግጭት ጋር የተያያዘ ነው ተባለ። በትክክል እንደምናየው ከሆነ ግን የአማራና የአፋር ክልል ተወረረ እንጂ ትግራይ ውስጥ ምንም አይነት ግጭት የለም። ያ የለመደው ወራሪ ኃይል ወያኔ ሲሆን የተወረሩት ደግሞ የኢትዮጵያ ሕዝቦች ናቸው። የአሜሪካ ማዕቀብ ደግሞ ኤርትራ ላይ። የሚገርም ውሳኔ። ፈጦ የሚታየው እውነታ የዚህ ኢፍትሐዊ ማዕቀብ እርምጃ በኢትዮጵያ ሕዝቦች ላይ በግልጽ ሉዓላዊነትን የሚደፍር ነው። የኢትዮጵያ መንግስትና ሕዝቦች ኤርትራን አልከሰሱም። አሜሪካ ግን የኢትዮጵያ ሉዓላዊነት ዋጋ ሳትሰጥ የኢትዮጵያ ጉዳይ እኔ ነው የምወስነው ትላለች። አስቀድሞ አሜሪካ ኤርትራ ላይ የጦር መሳሪያ የግዢ ማዕቀብ ወሰነች ተብሎ የሚያስቅ ወሬ ተናፍሶ ነበረ። የሚገርመው ኤርትራን ከአሜሪካ የጦር መሳሪያ ገዢ ሀገር ወይ ደግሞ ተመጽዋች የሆነች ሀገር ማስመሰላቸው ነው። አንድ ጊዜም የኤርትራ መከላከያ ሚኒስቴር ላይ ያነጣጠረ የግል ሀብቱን አስመልክቶ በማለት ማዕቀብ ጥላ እንደነበር ሁሉም የሚያውቀው ነው። አሁን ሌላ ብዙ ነገር እንሰማለን። የዚህ ፋይዳ ቢስ የሆነ እገዳውን ለጊዜው ተወት አድርገን ከአሁን በኋላ አዳዲስ መስሎ ለሚመጣ ማዕቀብና የሻገተ ጭንቅላታቸውን ማብራራት ግን አስፈላጊ ነው። አሜሪካና አሽከሮቿ ሀገራዊ ጥቅማቸው ጋር ተሳስሮ ኤርትራ ላይ ማዕቀብ መወሰን የጀመሩት ከ40ዎቹ ዓመታት ጀምሮ ነው። ይሄ ለ80 ዓመታት ቀጥሎ የፈለጉትን ውጤት ሳያመጣ ፍሬ አልባ ሆኖ መክኗል። የሚወሰኑት ማዕቀቦች በጣም ቀላል የሆኑ ነገሮች ናቸው። ከእገዳው ባሻገር የኤርትራን ሕዝብ ለነጻነት የታገለባቸው ለ30 ዓመታት ሰብአዊ መሰሉና ክብረቱን በትልቁ ደግሞ አቅሟን ለማሳጣት ለአገልጋዮቻቸው ያሰነቋቸው ወታደራዊና ፋይናንሳዊ ድጋፍ ከማዕቀቡ በላይ የከፋ ነው የነበረው። ግን ከሰሩ እንጂ ምንም ያገኙት ውጤት የለም። የኤርትራ ሕዝብ በብርቱ አቅሙና ትዕግስቱ መብቱን በኃይሉ ካረጋገጠ በኋላም፣ የቀዝቃዛው ጦርነት ካበቃ በኋላም የተነደፈው ንድፍ፣ አሜሪካ አገልጋዮቿ ላይ የመረኮሰችው ስትራቴጂ የአሜሪካን ሀገራዊ ደህንነት እንደገና ኤርትራን የዚህ ሰለባ ሊያደርጋት ነው ያቀደው። በወኪሎቻቸው አዳዲስ የአገልጋይነት ወታደራዊ ስትራቴጂ ነድፈው አልተሳካላቸውም። ከዚህም በኋላ አሜሪካና አጋሮቿ ራቆታቸውን ወጥተው በፊርማቸው ያረጋገጡትን ሰነድና የቅኝ ግዛት ሕጎች ረግጠው የድንበር ኮሚሽኑ እንዳይተገበር አይናቸውን ጨፍነው በ2009 እና በ2011 ምንም ምክንያት ሳይኖራቸው ማዕቀብ ወሰኑ። ኤርትራ የሥራ ዕድልና የፋይናንሳዊ እርዳታ እንዳታገኝ የቻሉትን የማጠልሸት ሴራ ሞከሩ። የኤርትራ ሕዝብ ግን አልተንበረከከላቸውም። ከዚህ ታሪክ ጋር ሲነጻጸር አዲስ ትኩስ መስሎ የሚሰራጨው ያለው ዜና የሻገተ ስራቸውን የአሜሪካን ሽንፈት ከማጋለጥ ባሻገር ሌላ ምንም ትርጉም ሊኖረው አይችልም። ልዩነቱ የአሜሪካ ህገወጥ ሴራ በሰብአዊ መሰል ስር የፖለቲካ ሽፋን ከማንኛውም ጊዜ በላይ ራቁቱን የወጣበት ጊዜና የተጋለጠበት ሰዓት መሆኑ ነው። አሜሪካ መዋጥ ያለባት መራራውን ክኒን ከቀዝቃዛው ጦርነት በፊትና ኋላ እዚህ ቀጠና ላይ የወሰደችውን የተሳሳተ ስትራቴጂ በሽንፈት አብቅቷል። የዚህ ሴራ ደግሞ ዘረኝነትን ቆሰቆሰ። የተሳሳተ ስትራቴጂ ለኢትዮጵያ ሕዝብ ግን ለጊዜው ዕዳ ሆኖበታል። ላለፉት አንድ ዓመታት የትግራይ ሕዝብ በሙሉ የሞትና የችግር መከራ ቀማሽ በማድረግ የኢትዮጵያ ሕዝብን በማስገደድ አንድ ጽዩፍ የሆነ ጁንታ በጭንቀት የተሞላ ወታደራዊ እብደት ጭንቀት አሳደረበት እንጂ ምንም ፋይዳ አላገኘም። ውጤቱ ደግሞ ወደማይወጡት አዘቅት እንደሆነ መሬት ላይ ያለው እውነታ ሐቁን ፍንትው አድርጎ ያሳየናል። ይሄ በተደጋጋሚ ሽንፈት የፈጠረው የራስ ምታት በእንዴት አይነት መድኃኒት ሊፈወስ ይችላል? አህያውን ፈርቶ ዳውላውን እንዲሉ በኤርትራ ሕዝብ ላይ ያረጀና ያፈጀ ጨዋታ በመደጋገም እንደ ሞኝ መድኃኒት ከንቱ ነው።